ጤና ይስጥልን የከበረ ሰላምታችን በመላው ዓለም ሆናችሁ ቃል ስፖርት ዩቲዩብ ቻናላችንን ለምትከታተሉ ውድ አድማጮቻችን ሁሉ ይድረስ ብለናል። ከሀገር ቤት እስከ ባህር ማዶ ለዚህ ሰዓት መርጠን ያሰናዳንላችሁን ስፖርታዊ መረጃዎች ደግሞ በቅደም ተከተል ወደ እናንተ እናደርሳለን። እስከ ፕሮግራማችን ፍጻሜ ቆዩም። Like፣ subscribe፣ share ማድረግ እንዳይረሳ። በሀሳብ መስጫ ሳጥናችን ላይ ስለ ክለቦቻችሁም የሳምንቱ መጨረሻ ጨዋታዎች ውጤቶች አሊያም ዛሬ ጨዋታ የሚያደርጉ ከሆነ ደግሞ ግምት ልታሰፍሩልን ትችላላችሁ። በዚህኛው ጥንቅራችን በሀገር ቤት የተወሰኑ መረጃዎችን እናደርሳችኋለን። ከባህር ማዶ ወጣ እንላለን። ዛሬ የሚደረጉ ጨዋታዎችን በስፋት እናነሳለን። ትላንትናም በርከት ያሉ መርሃ ግብሮች ተደርገዋል። በተለይም ሪያል ማድሪድ ቀስ በቀስ ወደ ላሊጋው መሪነት ብቻም ሳይሆን የላሊጋው መሪነቱን የነጥብ ልዩነት እጅግ በጣም ማስፋት ጀምሯል። አሁን ከባርሴሎና ራሱ ያለውን ነጥብ ልዩነት ወደ 10 ከፍ አድርጎታል። በጣሊያን ሴሪያም ናፖሊን አሁን ማቆም የሚቻል አልመሰለም። በናፖሊና በተከታዮቹ መካከል ያለው ነጥብ እንዲሁ በተመሳሳይ ከፍ እያለ መጥቷል። በርከት ያሉ ጨዋታዎች በየሊጎቹ ሲደረጉ ነበር። ከምንም በላይ ግን በተወዳጁ የእንግሊዝ ፕሪሚየር ሊግ የነበሩ ጨዋታዎች በርካታ አነጋጋሪ ነጥቦች ነበሩት። ለመሆኑ ማይክ ኦሊቨር የመዘዙት ቀይ ካርድ በዚህን ያህል ደረጃ ፕሪሚየር ሊጉ ላይ ካነጋገረ እነማን ምን አሉ በሚለው ጉዳይ ላይ መረጃዎችን ይዘናል። ያው ሚኬል አርቴታ የአርሰናል ደጋፊዎች፣ የአርሰናል ተጫዋቾች ይህን ቀይ ካርድ ሊቃወሙ የሚችሉበት ብዙ ምክንያት ሊኖራቸው ይችላል። አሁን ግን የቀድሞ የፕሪሚየር ሊግ አልቢትሮች በዳኛ ውሳኔ ልክ አለመሆን ላይ ማረጋገጫዎችን እየሰጡ ነው። ያለ ይግባኝ የፕሪሚየር ሊጉ ራሱ ይህንን ቀይ ካርድ ሊሽረው ይችላል እየተባለ ነው። ማይክ ኦሊቨርም የአርሰናልን ጨዋታ ከዚህ በኋላ አይዳኙ በሚል የአርሰናል ደጋፊዎች ድምፅ እያሰባሰቡ ነው። ለሲቲ አንድም ቀይ ካርድ ያለመዘዙ፣ ለሊቨርፑል አንድ ቀይ ካርድ ብቻ የመዘዙት አልቢትር ለአርሰናል ስምንት ቀይ ካርዶችን መዘዋል። ማይክ ዲን እንደሚታወቀው በአሁኑ ሰዓት የቫር ክፍል ውስጥ እየሰሩ ይገኛሉ። ቀይ ካርዱን በብዙ ከተቃወሙት ውስጥ ናቸው። አርሰናል የኋላ ኋላ 1-0 ጨዋታውን ቢያሸንፍም ሜዳ ውስጥ ግን በርካታ ትዕይንቶች ነበሩት። በስፋት እናደርሳችኋለን ይሄንን ትዕይንት። አርሰናል በቀጣይ ወሳኝ ጨዋታዎችና የዝውውር መረጃዎችንም ይዘናል። የአንፊልዱ ጨዋታ ሊቨርፑልን ቢያንስ በዚህ ውድድር ዓመት የዋንጫ የማንሳት ንጻሬውን 92.7% በኦፕታ እንዲሰጠው አድርጓል። ሞሐመድ ሳላህ አሁንም የፕሪሚየር ሊጉ ከፍተኛ ግብ አስቆጣሪ ነው። ትላንት አንፊልድ አዲስ ክብረ ወሰንም አስመዝግቧል። ቨርጅል ቫንዳይክ፣ ኮዲ ጋክፖ፣ ትሬንት አሌክሳንደር አርኖልድ ይሄ በሜትር ተለክቶ አንድን ነገር የማስቀመጥ ያክል ነው። ትላንትና ለኮዲ ጋክፖ assist ያደረገለት ፍጹም የተለየ assist ነበረ። የሊቨርፑል ጨዋታን በስፋት እንመለከተዋለን። የሊቨርፑል ኮከቦችንም እናነሳለን። በኢትሃድ ስቴዲየም የነበረው ጨዋታ ምናልባት የቼልሲ ደጋፊዎች በዚህ ዓመት በጣም የሚቆጩበት ጨዋታ ውስጥ አንደኛው ሊሆን እንደሚችል ምንም ጥርጥር የለውም። ጋርናቾ መቼ ነው የሚመጣው እየተባለ በተዘመረበት የኢትሃድ ስቴዲየም ቼልሲ ተሸንፏል። ግን ቼልሲ 2 ደቂቃ ብቻ ነበር የፈጀበት ግብ ለማስቆጠር። እንዴት 3-1 ተሸነፈ የሚለውን የጨዋታውን ትዕይንት በስፋት እናደርሳችኋለን። ምናልባት አሁን በዚህ ሰዓት ኤንዞ ማሬስካ አንድ ማመን ያለባቸው ጉዳይ ግብ ጠባቂውን ተጠባባቂ ማድረግ ነው በሚል በርካቶች እንግዲህ እሳቸው ላይ ጫና እያሳደሩ ይገኛሉ። ኒኮላስ ጃክሰን በብዙ የተተቸው ተጫዋች ነው፣ ግን ደግሞ ሜዳ ውስጥም ጥሩ ቁጥር የነበረውም ተጫዋች ነው። አሁን ቡድኑ እድገት እያሳየ ነው ብለዋል። በተሸነፉበት ጨዋታ ፔፕ ጋርዲዮላ ያሳካ ነው የሚገባንን ነው ብለዋል። አዲሱ ፈራሚያቸው ግን ውድ ስህተት ለመስራት 2 ደቂቃ ብቻ ነበረ በጨዋታው ላይ የፈጀበት። ከዛ በተጨማሪ አንድሬ ኦናና እና አማድ ዲያሎ በዛሬው ጨዋታ ላይ ይገኛሉ አይገኙም በሚለው ጉዳይ ላይ ዩናይትድ ቤት ውዝግብ ተነስቷል። ለምንድነው ይሄ ርዕሰ ጉዳይስ በትልቁ የተነሳው የሚለውን እናስደምጣችኋለን። ለዩናይትድ ደጋፊዎች ብሩኖ ፈርናንዴዝ አሰልጣኝ ሩበን አሞሪም እየተቃወማቸው ነው ወይ በሚል በርካቶች የእሱን ሀሳብ ጥርጣሬ ውስጥ ገብተዋል። ለመሆኑ በሁለቱ አካላት መካከል ያለው ግንኙነት ምን ይመስላል የሚለውን ታደምጣላችሁ። ሩበን አሞሪም በቀጣይ ወደ ቡድኑ እንዲመጡ የሚፈልጓቸውም ሶስት በጣም ወሳኝ ተጫዋቾች አሉ። ከዛ በተጨማሪ ማንቸስተር ዩናይትድ ቤት የቡድን ዜናዎችን ይዘናል። ትላንትናው ዕለት በአጠቃላይ በአውሮፓም ሁለት ሃትሪኮችን ተመልክተናል። አንደኛው ሃትሪክ ግን ትንሽ ለየት ያለ ነው፣ እናስደምጣችኋለን። ውድ ቤተሰቦቻችን ቃል ስፖርትን እንደ ሁልጊዜው like፣ subscribe፣ share እያደረጋችሁ እስከ ፕሮግራማችን ፍጻሜ ቆዩ። የጨዋታ ግምቶቻችሁና ስለ ክለቦቻችሁ ሀሳብ አስተያየትም ካለ አጋሩን። ትላንትና በኢትዮጵያ ፕሪሚየር ሊግ ሁለት መርሃ ግብሮችን ተመልክተናል። የመጀመሪያው መርሃ ግብር በቅዱስ ጊዮርጊስና ሐዋሳ ከተማ መካከል የነበረው ነው። ቅዱስ ጊዮርጊስ ከሐዋሳ ከተማ 1-1 ተለያይተዋል። ከረፍት በፊት ቢኒያም ፍቅሩ በ41ኛው ደቂቃ ለቅዱስ ጊዮርጊስ፣ ለሐዋሳ ከተማ ቤኔዘር ዮሐንስ በ45ኛው ደቂቃ ላይ ግቦቹን ማስቆጠር ችሏል። ሌላኛው ጨዋታ የነበረው መቻል ከባህር ዳር ከተማ ያደረጉት ነው። ይህም ጨዋታ በተመሳሳይ 1-1 የተጠናቀቀ ሲሆን 16ኛው ደቂቃ አቤል ነጋሽ ለመቻል፣ በ39ኛው ደቂቃ ላይ ቸርነት ጉግሳ ለባህር ዳር ከተማ ግቦቹን አስቆጥሯል። የኢትዮጵያ ፕሪሚየር ሊግ የ16ኛ ሳምንት የመጨረሻው መርሃ ግብር ዛሬ ወልዋሎ አዲግራት ዩኒቨርሲቲን ከሀዲያ ሆሳዕና እንደዚሁም ሲዳማ ቡናን ከኢትዮ ኤሌክትሪክ ያጫውትና ፕሪሚየር ሊጉ ለአንድ ቀን አርፈው በ17ኛ ሳምንት የሚመለስ ይሆናል። የደረጃ ሰንጠረዡና ከፍተኛ ግብ አስቆጣሪዎችን ጨዋታዎቹ ከተደርገው ከተጠናቀቁ በኋላ እናደርሳችኋለን። ዛሬም በእንግሊዝ ፕሪሚየር ሊግ ጨምሮ በአውሮፓ ትልቅ ክለቦች ጨዋታዎች ይደረጋሉ። በተለይም በተወዳጁ የእንግሊዝ ፕሪሚየር ሊግ ፉልሃም ማንቸስተር ዩናይትድን ምሽት 4 ሰዓት ክራቨን ኮቴጅ ላይ የሚያደርጉት ጨዋታ ወይም የሚፋለሙበት ጨዋታ ተጠባቂው መርሃ ግብር ነው። ይህን መርሃ ግብር በፕሪሚየር ሊግ የመረጃ ክፍለ ጊዜያችን በስፋት እናነሳዋለን። በስፔን ላሊጋ 21ኛ ሳምንት መርሃ ግብር ሪያል ማድሪድ ከሪያል ቫያዶሊድ ያደረጉትን ጨዋታ 3-0 አሸነፉ። የሎስ ብላንኮችን ሶስቱንም የማሸነፊያ ግቦች ኪሊያን መባፔ ከመረብ አሳረፈ። ኪሊያን መባፔ ባለፉት አምስት ጨዋታዎች ስምንት ግቦችን አስቆጥሯል። ፈረንሳይ የፊት መስመር ተጫዋች ኪሊያን መባፔም የሪያል ማድሪድ የመጀመሪያ ሃትሪኩንም ነው የሰራው። አሁን ሪያል ማድሪድ ነጥቡንም 49 አድርሷል። ቀጣይ ሳምንት ቅዳሜ ኤስፓኞልን ከሜዳ ውጭ ሄዶ ነው ሪያል ማድሪድ የሚገጥመው። እንደዚሁ ቪላሪያል ከሪያል ቫያዶሊድ ጨዋታቸውን ያደርጋሉ። በአሸናፊነት መቀጠልም አለብን ብሏል ካርሎ አንቸሎቲ። ዋንጫውን ነው የምንፈልገው ያለ ደግሞ ኪሊያን ምባፔ ነው። የሪያል ማድሪድ ዋና አሰልጣኝ ካርሎ አንቸሎቲ የላሊጋው ፉክክር ገና መሆኑን ከድሉ በኋላ ተናግረዋል። ላሊጋው በ4 ነጥብ ልዩነት መምራት የጀመሩት ሎስ ብላንኮች አሰልጣኝ ካርሎ አንቸሎቲ ከጨዋታው በኋላ ላሊጋው አላበቃለትም ብለዋል። አሰልጣኙ አክሎም ውድድሩ ገና ረጅም ነው፣ በአሸናፊነት መቀጠል ከኛ የሚጠበቀው ነገር ነው ሲሉ ሃትሪክ የሰራው ኪሊያን መባፔ በበኩሉ በሃትሪኩና በድሉ ተደስቻለሁ ሲል ስለ ኮከብ ግብ አግቢነት አላስብም፣ የምፈልገው ዋንጫዎችን ብቻ ማሳካት ነው ብሏል። የፊት መስመር ተጫዋች ኪሊያን መባፔም በጨዋታው እንግዲህ የጨዋታውም ኮከብ ተብሎ እንደዚሁ መመረጥ ችሏል። በአጠቃላይ ኪሊያን መባፔ ለሪያል ማድሪድ በ32 ጨዋታ 22 ግብና አራት assist፣ በአጠቃላይ በ32 ጨዋታ ወደ 26ኛ የግብ አስተዋጽኦ ላይ ደርሷል። በተጫዋቹ performance እጅግ በጣም እንደተደነቁም ነው ካርሎ አንቸሎቲ የተናገሩት። በአጠቃላይ ኪሊያን ምባፔ በሪያል ማድሪድ እንግዲህ ሃትሪክ መስራቱን ተከትሎ አሁን በላሊጋው በርካታ ግቦችን በማስቆጠር የሚበለጠው በሮቤርት ሌዋንዶስኪ አንድ ግብ ብቻ ነው። በእርግጥ ሮቤርት ሌዋንዶስኪ አንድ ቀሪ ጨዋታ እጁ ላይ ያለ ስለሆነም ኪሊያን መባፔ በአንድ ግብ ዝቅ ብሎ በ15 ግብ ሁለተኛው ነው። በ rating ም ከተመለከትነው ራፊኒያ በእርግጥ ይበልጣል፣ ሶስተኛው ግብ አስቆጣሪ ነው። አሁን በ rating ም ሁለተኛው ተጫዋች ሆኗል ኪሊያን መባፔ ከፍተኛ rating የተሰጠው ተጫዋች በመሆን ማለት ነው። በሪያል ማድሪድ የመጀመሪያ ሃትሪኩንም መስራቱ እንዳስደሰተው ገልጿል። ከዛ በተጨማሪ አትሌቲኮ ማድሪዶች ትላንትናም ነጥብ ጥለዋል። በዋንዳ ሜትሮፖሊታኖ የነበረውን ጨዋታ እንግዲህ ከመመራት ተነስተው ወደ አቻ ውጤት አምጥተውት ነበረ፣ ግን አልቻሉም። ጨዋታውን 1-1 ነው ያጠናቀቁት። ሌኖ ነበረ 58ኛው ደቂቃ ላይ ለአትሌቲኮ ማድሪድ ግብ አስቆጥሮ የነበረው። በጨዋታው ላይ ሜሪኖ 29ኛው ደቂቃ ላይ በፍጹም ቅጣት ምት አስቀድሞ ጎል አስቆጥሮባቸው ይመሩ ነበረ። አሁን በደረጃ ሰንጠረዡ ሪያል ማድሪድ ከአትሌቲኮ ማድሪድ በ4 ነጥብ ከፍ ብሎ በ49 ነጥብ ላሊጋውን ይመራዋል። አትሌቲኮ ማድሪድ በ45 ነጥብ በ4 ነጥብ ዝቅ ብሎ ሁለተኛ። ባርሴሎና አንድ ቀሪ ጨዋታ አለው። አሁን ከመሪው ሪያል ማድሪድ ጋር የ10 ነጥብ ልዩነት ደርሷል። ሪያል ማድሪድ ለረጅም ጊዜ ይህንን ላሊጋ ይመራ ነበረ። በኋላም ላይ ግን እንደ አትሌቲክ ቢልባኦ ካለ ክለብ ጋር በ39 ነጥብ በኩል በግብ ክፍያ በልጦ ሶስተኛ፣ አትሌቲክ ቢልባኦ በ39 ነጥብ ከባርሴሎና በግብ ክፍያ አንሶ አራተኛ ደረጃ ላይ ተቀምጧልና ሪያል ማድሪድ ቀስ በቀስ ወደ ዋንጫው እየመጣ እየተጠጋ ያለ ይመስላል። ራውል አሴንሲዮም በክለቡ በጣም ደስተኛ መሆኑንና ይህን ማሊያ ለብሶ መጫወት ለእሱ ትልቅ ትርጉም እንዳለው ገልጿል። በየትኛውም የሜዳ ክፍል ላይ አሰልጣኝ ካርሎ አንቸሎቲ ቢያሰልፈኝ ለመጫወት ዝግጁ ነኝ ብሏል። 10 assist ኦችን፣ 9 ግቦችን በዚህ የውድድር ዓመት አስመለከተን። ጁድ ቤሊንጋምም እጅግ በጣም አስደናቂ የሚባል የውድድር ጊዜን እያሳለፈ ነው። ሌላኛው የቡድኑ ቁልፍ ተጫዋች ሮድሪጎን በተመለከተ ሪያል ማድሪድ ውስጥ አሁን ቁልፍ ከሚባሉ ተጫዋቾች አንደኛው ነው። ፓሪስ ሳን ዠርሜን ግን ይህን ተጫዋች በክረምት ማግኘት የሚቻልበት አማራጭ ካለ እንደሚመለከት ነው ሞንዶ ዲፖርቲቮ ያስነበበው። በጣሊያን ሴሪም የሁለተኛ ሳምንት መርሃ ግብር ናፖሊን ከዩቬንቱስ ያገናኘ ጨዋታ ነበረ። ጨዋታው በናፖሊ 2-1 በሆነ አሸናፊነት ተጠናቋል። የናፖሊን የማሸነፊያ ግቦች አንጊዩሳ እና ሮሜሎ ሉካኮ በፍጹም ቅጣት ምት ከመረብ ሲያሳርፉ ለዩቬንቱስ አዲሱ ፈራሚ ራንደል ኮሎ ሙአኒ ነበረ ማስቆጠር የቻለው። በአሰልጣኝ አንቶኒዮ ኮንቴ የሚመራው ናፖሊ ተከታታይ ሰባተኛ የሴሪ ድሉን አሳካ። ዩቬንቱስ በውድድር ዘመኑም የመጀመሪያ የሊግ ሽንፈታቸውን አስተናገዱ። እስካሁን ምንም ሽንፈት ሳያስተናግዱ በሴሪው ግን በርካታ ውጤቶችን ማስመዝገባቸው ነበረ ዩቬንቱስን በደረጃ ሰንጠረዡ ወረድ እንዲሉ አድርጓቸው የነበረው። አሁን ናፖሊ 53 ነጥቦችን ይዞ አንደኛ ነው። ዩቬንቱስ በ37 ነጥብ አምስተኛ ነው። ቀጣይ እሁድ ሮማን ከናፖሊ የሚያገናኘው ጨዋታ ደግሞ ሌላው ተጠባቂ ጨዋታ ሲሆን ዩቬንቱስ ከኢምፖሊ ጨዋታቸውን የሚያደርጉ ነው የሚሆነው። ትላንትና አታላንታም በሩትጌ የ56ኛውና 70ኛው ደቂቃ ግብ ኮሞን 2-1 አሸንፈዋል። ልማደኛው ፓዝ ለኮሞ በ30ኛው ደቂቃ ላይ ግብ አስቆጥሮ ቢያንስ እስከ 56ኛው ደቂቃ ድረስ ኮሞ አታላንታን 1-0 ይመራ ነበረ። በኋላም ላይ ግን የሩትጌ ሁለት ግቦች አታላንታን 2-1 እንዲያሸንፍ አረገም። ከውጤቶቹ በኋላ ናፖሊ በ53 ነጥብ ሴሪውን ይመራል። ኢንተር በ47 ነጥብ ይከተላል። አታላንታ በ46 ነጥብ ሶስተኛ ደረጃ ላይ ሲቀመጥ፣ ላዚዮ በ39 ነጥብ አራተኛ ነው። ዩቬንቱስ በ37 ነጥብ አምስተኛ፣ ቦሎኛ በ34 ነጥብ ስድስተኛ ነው። ኢንተር ሚላን ግን ሁለት ቀሪ ጨዋታዎች አሉት። ሁለቱን ቀሪ ጨዋታዎች የሚያሸንፍ ከሆነ ነጥቡን ከናፖሊ ጋር ማስተካከል ይችላል። በግብ ልዩነት ኢንተር ሚላን የተሻለ ስለሆነ ደረጃ ሰንጠረዡንም መረከብ የሚችልበት አጋጣሚ ያለው። በጀርመን ቡንደስሊጋም ባየር ሙኒክ ፍራይቡርግን 2-1 በሆነ ውጤት አሸንፏል። ሃሪ ኬንና ኪም ነበሩ ግቦቹን ማስቆጠር የቻሉት። እንግሊዛዊ የባየር ሙኒክ የፊት መስመር ተጫዋች ሃሪ ኬን 17ኛ የቡንደስሊጋ ግቡን ማስቆጠር በመቻል እንግዲህ ኮከብ ግብ አግቢነቱን አሁንም እየመራ ነው። ያምናው የቡንደስሊጋው ባለክብር ባየር ሌቨርኩሰን ከአርቢ ላይፕዚግ ጋር ያደረጉት ጨዋታ 2-2 ሲጠናቀቅ፣ በተመሳሳይ ቦሩሲያ ዶርትመንድም ከወርደር ብሬመን 2-2 ነው ጨዋታቸውን ያጠናቀቁት። ባየር ሙኒክ በ48 ነጥብ ይመራል። ባየር ሌቨርኩሰን በ42 ይከተላል። ዶርትመንድ ግን ብታምነው ባታምነው በ26 ነጥብ ብቻ 10ኛ ደረጃ ላይ ተቀምጧል። የቦሩሲያ ዶርትመንድ ጉዞ በጣም አስከፊ ነው የዘንድሮ። ባየር ሙኒክ ዘንድሮ እንግዲህ ያጣውን ዋንጫ ሊያነሳ፣ ሃሪ ኬንም እንግዲህ የእግር ኳስ መባቻው ዕድሜ እየተጠጋ ሲመጣ አሁን ወደ ዋንጫ የሚቀርብበት ሰዓት የደረሰ ይመስላል። ሌላኛው ጨዋታ በፓሪሰን ዠርሜን እና በኦሎምፒክ በሬሚስ መካከል፣ በስታድ ሬሚስ መካከል የነበረ ጨዋታ ነው። በሳምንቱ አጋማሽ እጅግ በጣም አስደናቂ comeback ያሳየን ፓሪሰን ዠርሜን ትላንትና ግን አልቻለም። በዴምቤሌ 47ኛ ደቂቃ ቢመራም ስታድ ሬሚስ ከረፍት በኋላ በኑኩማራ ባስቆጠሩት የ56ኛ ደቂቃ ግብ ጨዋታውን 1-1 በሆነ ውጤት አጠናቀዋል። ፓሪሰን ዠርሜን ነጥብ መጣሉን ተከትሎ ኦሎምፒክ ማርሴ ዛሬ ጨዋታውን ካሸነፈ በሁለቱ ክለቦች መካከል የነበረውን የነጥብ ልዩነት ወደ 7 ዝቅ ማድረግ ይችላል። ፓሪሰን ዠርሜን በ47 ነጥብ አሁን ፍራንስ ሊግ አን ይመራል። ኦሎምፒክ ማርሴ በ37 ነጥብ ይከተላል። ሞናኮ በ34 ነጥብ ሶስተኛ ነው። ሊል በ32 ነጥብ፣ ሞናኮ በ34 ነጥብ ሶስተኛ፣ ሊል በ32 ነጥብ አራተኛ፣ ኒንስ በ30 ነጥብ አምስተኛ፣ ኦሎምፒክ ሊዮን በ29 ነጥብ ስድስተኛ ደረጃ ላይ እንደዚሁ መቀመጥ ችለዋል። ከዝውውር ጋር በተያያዘ የአታላንታም ኃላፊዎች አሁን አዴሞላ ሉክማንን ለየትኛውም ክለብ አሳልፈው የመስጠት ፍላጎት እንደሌላቸው አረጋግጠዋል። ተጫዋቹ በርከት ባሉ የፕሪሚየር ሊግ ክለቦች ቢፈለግም ይህን ተጫዋች ግን አሳልፈው እንደማይሰጡ ሲረጋገጥ፣ በባርሴሎና በኩል ደግሞ የኖቲንግሃም ፎረስቱን የተከላካይ ስፍራ ተጫዋች ሞሪሎን መመልከት ጀምሯል። በጥር የዝውውር መስኮት ግን ይህን ተጫዋች ያገኙታል ተብሎ አይጠበቅም። ግን ባርሴሎናዎች ይህን ተጫዋች መመልከት ጀምረዋል። ሐመስ ሮድሪጌስ እንግዲህ የአውሮፓ እግር ኳስ ከተሰናበተ በኋላ ወደ ሜክሲኮ ሊግ አምርቶም ለክለብ ሊዮን ፈርሞ ነበረ። ክለብ ሊዮን ከዡዋሬዝ ጋር በነበረው ጨዋታ ክለብ ሊዮን 1-0 ሲያሸንፍ ሐመስ ሮድሪጌዝ በፍጹም ቅጣት ምት ግብ አስቆጥሮ ክለቡ 1-0 እንዲያሸንፍ ረድቷል። ከአውሮፓ እግር ኳስ ከወጣም በኋላ ተጫዋቹ አሁንም ግብ በማስቆጠሩ ቀጥሏል። ወደ ተወዳጁ የእንግሊዝ ፕሪሚየር ሊግ እጅግ በርካታ ትዕይንቶችና ድራማዎችን ወደ ተመለከትንበት የአውሮፓ ትልቁ ሊግ ወደ ሆነው ወደ እንግሊዝ ፕሪሚየር ሊግ መረጃዎቻችን እንሻገር። Like፣ subscribe፣ share ማድረግ እንዳይረሳ ውድ ቤተሰቦቻችን። ትላንትና በርከት ያሉ ጨዋታዎች ነበሩ። ለአብነት ያክል ቪታሊቲ ላይ በርንማውዝ ኖቲንግሃም ፎረስትን 5-0 አሸንፏል። ክላይቨርትና ሲሚዮኔ ሁለቱን ግቦች ሲያስቆጥሩ ኦትዋራ ደግሞ ሶስት ግቦችን አስቆጥሮ ሃትሪክ መስራት የቻለበት ጨዋታ ነበረ። በጣም አስገራሚ ነገር በርንማውዝ ከሳምንት ሳምንት ሃትሪክ የሰራበት ሆኗል። ባለፈው ሳምንት በርንማውዝ ኒውካስል ዩናይትድን 4-0 በሆነ ውጤት ሲያሸንፍ ክላይቨርት ሃትሪክ ሰርቶ ነበረ። ትላንትና ደግሞ ኖቲንግሃም ፎረስትን 5-0 ሲያሸንፉ ተረኛው ኦትዋራ ነበረ ሃትሪክ የሰራ። ጀስቲን ክላይቨርት እና ኦትዋራ በሳምንት ልዩነት ለበርንማውዝ ሃትሪክ ሰርተዋል። በርንማውዝ ሁለቱን ተከላካዮች ማለትም ዲያን ሂውሰን እና ኢሊ ዛባያራን አንድ ላይ አጣምሮ ማሰለፍ ከጀመረ በኋላ ሽንፈት የሚባል ነገር አልገጠማቸውም። 11ኛ ጨዋታ ላይ ደርሰዋል ያለ ሽንፈት፣ እጅግ በጣም አስገራሚ ነው። የሁለቱ ጥምረትም ባለፉት 8 ጨዋታዎች ላይ ዝቅተኛ ግብ ያስተናገደው ቡድን ሆኗል በርንማውዝ። በርንማውዞች ያለመሸነፍ ግስጋሴያቸውንም ወደ 11 ከፍ አድርገዋል። በኖቲንግሃም ፎረስት ያለመሸነፍ ግስጋሴ 8 ላይ እንዲቆምም ያደረጉበት አጋጣሚ ነበረ። እጅግ በጣም የተለየ ምሽት አሳልፈዋል። አሁን በደረጃ ሰንጠረዡም ላይ እንግዲህ ለ top four የሚፋለም ቡድን ሆኗል ማለት ነው። ልክ እንደ ሌሎቹ ክለቦች አሌክሳንደር አይሳክ የሚመራው ኒውካስል ዩናይትድም ወደ ሴንት ሜሪ አቅንቶም ሳውዝሃምፕተንን 3-1 አሸንፈዋል። አይሳክ አንድ በጨዋታ አንድ በፍጹም ቅጣት ምት እንዲሁም ሳንድሮ ቶናሊ አንድ ጎል አስቆጥሮ 3-1 ሲያሸንፉ ቤንድሬክ ነበረ ገና በ10ኛው ደቂቃ ላይ ሳውዝሃምፕተንን መሪ አድርጎ የነበረው ግን የኋላ ኋላ ተሸንፈዋል። አሌክሳንደር አይሳክ ከሜዳ ውጪ በነበሩ ጨዋታዎች ላይ በሙሉ ግብ ማስቆጠር ችሏል። አይሳክ በተለይም ኢፕስዊች ታውን ላይ ሃትሪክ ሰርቷል፣ ፖርትማን ሮድ ስቴዲየም አቅንቶ። ከዛ በተረፈ ብሬንትፎርድ ላይ ግብ አስቆጥሯል። ዩናይትድ ላይ፣ ቶትንሃም ላይ፣ ትላንትና ደግሞ ሴንት ሜሪ ላይ ሁለት ግቦችን ማስቆጠር ችሏል። አሌክሳንደር አይሳክ ከሜዳ ውጪ ባደረጋቸው አምስት ተከታታይ ጨዋታ በአጠቃላይ ያስቆጠራቸው ግብ ማስቆጠሩን ተከትሎ በታሪክ የመጀመሪያው የኒውካስል ዩናይትድ ተጫዋች ሆኗል። ኒውካስል ዩናይትድ አሌክሳንደር አይሳክንም አሁን ማጣት እንደማይፈልጉ አረጋግጠዋል። ይህንን ተጫዋችም ቢያንስ ቢያንስ በቀጣይ ክረምት ደሞዝ ጨምሮለት ኮንትራቱንም ማደስ ይፈልጋሉ ተብሏል። ሌላኛው ጨዋታም በብራይተን ኤንድ ሆቭ አልቢዮን እና በኤቨርተን መካከል የነበረው ጨዋታ ነው። ጨዋታው አሜክስ ላይ ቢደረግም ኒዲኤ በ42ኛው ደቂቃ ላይ በፍጹም ቅጣት ምት ባስቆጠራት ብቸኛ ግብ 1-0 ኤቨርተኖች ማሸነፍ ችሏል። ኒዲኤ ግቧን ካስቆጠረ በኋላ ደስታውን የገለጸበት መንገድ ብራይተኖችን ክብር የሚነካ ነው በሚል የመሃል ሜዳ ዳኛው ቢጫ ካርድ አሳይተውት ነበረ። ደስታውን በገለጸበት መንገድ ላይ ትላንትና ከነበሩት ጨዋታዎች ተጠቃሾቹ ናቸው። ወደ ተለምዶ top six የሚባሉ ክለቦች እንለፍ። ከ top six ክለቦች ዛሬ ጨዋታ የሚያደርገው ማንቸስተር ዩናይትድ ነው። ሌሎቹ በተለምዶ top six የሚባሉ ቡድኖች ትላንትና ጨዋታቸውን አድርገዋል። በእርግጥ ቶትንሃምም ጨዋታ አለው። ከማንቸስተር ዩናይትድ ጋር በተያያዘ የተወሰነ መረጃ እናደርሳችሁና ወደ ትላንትና ሌሎች top six ክለቦች እናልፋለን። በዩናይትድ በኩል ኔዘርላንድ የማንቸስተር ዩናይትድ የግራ መስመር ተመላላሽ ታይረል ማላሲያ ለቡድኑ ተገቢውን ግልጋሎት ለመስጠት ዝግጁ ነኝ ብሏል። አሁን ላይ ለቡድኔ ግልጋሎት ለመስጠት ዝግጁ ነኝ፣ ሁልጊዜም ቢሆን የምፈልገው ይህንን ነው ብሏል። ለብዙ ወራት ከሜዳ ርቄ ነበረ። አሁን ላይ ግን በጥሩ ሁኔታ ጤንነቴን በመሻሻል ሁኔታ ላይ ነው፣ ለቡድኔም ግልጋሎት መስጠት እችላለሁ ብሏል። ሁላችንም አሁን ያለንበት ጊዜ አስከፊ ነው። ነገር ግን አሁን ያለንበትን ጊዜ መሻገር የምንችልበት አንድ ላይ ስንሆን ብቻ ነው ብሏል። ሁልጊዜም ምርጥ ብቃቴን ማሳየት እፈልጋለሁ። በዚህም ያለሁበት አጋጣሚ ጥሩ ነው ብሏል። አሁን በደንብ አገግሜያለሁ ብሏል። ከዩናይትድ ዝውውር ጋር በተያያዘ ክሪስቶፈር ንኩንኩ በራሱ ወደ ማንቸስተር ዩናይትድ የመምጣት ፍላጎት አለው። ለዝውውሩ ክፍት ነው የሚሉ መረጃዎች በስፋት እየወጡ ነው። ፋብሪዚዮ ሮማኖ፣ ስካይ ስፖርትም ከዚህ ዝውውር ጋር በተያያዘ የመፈጸም እድሉ ከፍተኛ ነው እያሉ ነው። ክሪስቶፈር ንኩንኩ ፍላጎት ስላለው። ሌላኛው ግን ለዩናይትድ ቅርብ የሆኑ ምንጮች በተለይ ማንቸስተር ኢቭኒንግ ይዞት በወጣው መረጃ መሰረት ሩበን አሞሪም በዋነኝነት ወደ ቡድኑ እንዲመጡ የሚፈልጓቸው ተጫዋቾች ውስጥ ቪክተር ዮኬሬስ እና ፍሎሪያን ዌርዝ ተጠቃሽ ተጫዋቾች ናቸው ተብሏል። ነገር ግን ሁለቱም ተጫዋቾች እጅግ በጣም ውድ የሚባሉና በቀጣይ ክረምት ላይ እነኝን ለማምጣት ትልቅ ጨረታ ይጠብቀዋል ማንቸስተር ዩናይትድ በራሱ ገፍቶ የሚሄድ ከሆነ። ሩበን አሞሪም ግን እነኚህ ተጫዋቾች ወደ ቡድናቸው እንዲመጡ ይፈልጋሉ ተብሏል። ለመሆኑ ትላንትና ብሩኖ ፈርናንዴዝ የሰጠው ጋዜጣዊ መግለጫ ምን አስቦ ነው የሚያስብል ነው። የመጀመሪያው ነገር እንደ ማንቸስተር ዩናይትድ ያለ ቡድን ውስጥ የሚጫወት ማንኛውም ተጫዋች ከኳስ ጋር ምቾት ሊሰማው ይገባል። ስለሆነም ለዚህ ቡድን መጫወት ማለት ትርጉሙ ሊታወቅ ይገባል ብለዋል። ከዛ በተረፈ ግን በአሰልጣኙ ጉዳይ ሀሳቡን አጋርቷል። አሰልጣኙ በፍጹም እንደዚህ አይነት ነገር ይናገራል ብዬ አልጠብቅም የሚል ሀሳብንና ምናልባት ይህ ነገር እንግዲህ ቡድኑን ለማሻሻል የተናገረው ነገር አድርጌ ወስደዋለሁኝ፣ እንደዚህ አይነት ስሜት እንደሌለው አውቃለሁኝ ብሏል። በተለይ ማንቸስተር ዩናይትድ በብራይተን ኤንድ ሆቭ አልቢዮን በተሸነፈበት ጨዋታ ላይም አሰልጣኝ ሩበን አሞሪም በጋዜጣዊ መግለጫ ተጫዋቾቻቸውን በብዙ ነበር የተቹት። ኳስ ጋር ምቾት የማይሰማቸው፣ በጣም የሚፈሩ ደንጋጦች ናቸው ብለው በርካታ ሀሳቦችን ሰንዝረው ነበር ተጫዋቾቻቸው ላይ። እናም የማንቸስተር ዩናይትዱ ካፒቴን ብሩኖ ፈርናንዴዝ እንደዚህ አይነት ነገሮችን በአሰልጣኝ ላይ አልተመለከቱ። ምናልባት ይህ ነገር እንግዲህ የእሱ ሀሳብ ላይሆን ይችላል፣ ጊዜ ስሜት የፈጠረው ነገር ሊሆን ይችላል የሚል ሀሳብን አጋርቷል እና በሀሳቡም ደስተኛ እንዳልሆነ ነው ብሩኖ ፈርናንዴዝ የተናገረው። አንድሬ ኦናናና አማድ ዲያሎ ትላንትና የማንቸስተር ዩናይትድ ስብስብ ወደ ፉልሃም ለንደን ሲያቀና በምስል ላይ አልታዩም። ምናልባት የሜን ስፖርት ጋዜጠኞች ነበሩ በቀጥታ ምስሉን እንግዲህ ሲያስተላልፉ የነበረው። በዛ ሰዓት ላይ ሁለቱ አልታዩም። የአማድ ዲያሎና አንድሬ ኦናናን እንግዲህ አለመመልከት ለዩናይትድያን ጭንቀት እንደፈጠረ ነው እየተዘገበ የሚገኘው። በተለይም የአማድ ዲያሎ ምንም እንኳን እንግዲህ በካሜራ ውስጥ ባይውሉም እነኚህ ተጫዋቾች ግን ከቡድኑ ጋር አሉ የሚሉ መረጃዎችም ጎን ለጎን እየወጡ ይገኛሉ። ምናልባት ከጉዳት ጋርም የተያዘ እንደዚሁ ደግሞ ከህመም ጋር የተያዘ መረጃ በዩናይትድ በኩል ስለ ሁለቱም update አልተደረገም። የሜን ስፖርት ጋዜጠኞች ግን አልተመለከትናቸውም ሁለቱን ብለዋል። በማንቸስተር ዩናይትድ በኩል update የሚደረግ መረጃ ካለ እናደርሳለን። በርከት ያሉ የመገናኛ ብዙሃን ግን ሁለቱም ተጫዋቾች ከቡድኑ ጋር ይኖራሉ የሚል መረጃ ያነሱት። መጠነኛ ጉዳት አስተናግዶ የነበረው ሌኒ ዮሮ ነው። እንደዚሁም ሌላኛው ማቲያስ ዴላይት እንዲሁም ኑሳየር ማዝራዊ ከቡድኑ ጋር ግን ወደ ክራቨን ኮቴጅ ተጉዟል። በጨዋታው ላይ እድል ይሰጣቸው አይሰጣቸው በሚለው ጉዳይ ላይ ደግሞ የሩበን አሞሪም rotation እንጠብቃለን። በጨዋታው ላይ ዲያጎ ዳሎ ቢጫ ካርድ የሚመለከት ከሆነ ቀጣይ ጨዋታ የሚያመልጠው ይችላል። አራት ቢጫ ካርዶችን ስለተመለከተ ማለት ነው። ሉኪች ደግሞ በፉልሃም በኩል አራት ቢጫ ካርዶች ከዚህ በፊት አለበት። በፉልሃም በኩል ባለሜዳው ነው እናስቀድም ፉልሃምን። በፉልሃም በኩል ባለፉት አምስት ጨዋታ ሁለት ድል፣ ሁለት አቻ፣ አንድ ሽንፈት አለ። በዩናይትድ በኩል ሁለት ድል፣ ሁለት አቻ፣ አንድ ሽንፈት አለና ሁለቱም ክለቦች ተመሳሳይ አይነት form ነው ያላቸው። Even የተሸነፉበት፣ ያሸነፉበት፣ አቻ የወጡበት ሳምንታት ራሱ ተመሳሳይ ናቸውና ሁለቱ ክለቦች በአንድ አይነት form ላይ ሆኖ የሚያደርጉት ጨዋታ ነው። ዩናይትድ ግን በጣም የተሻለው ቡድን ነው በቁጥር ደረጃ ከተመለከትነው 57 ጊዜ ፉልሃምን ረቶታል። በተቃራኒው በፉልሃም በኩል ዩናይትድን 14 ጊዜ አሸንፏል። 16 ጊዜ እነኚህ ሁለት ቡድኖች በአቻ ውጤትን ያጠናቀቁት። የመጨረሻ አምስት ግንኙነታቸውን ነጥለን ከተመለከትን ዩናይትድ አምስቱን አሸንፏል፣ ፉልሃም አንዱን አሸንፏል። የመጀመሪያው ዙር ጨዋታ ኦልድትራፎርድ ላይ ሲደረግ ማንቸስተር ዩናይትድ 1-0 አሸንፎ ነበር። የማርቲኔዝ እና እንደዚሁም ደግሞ የአዳማ ትራኦሬ ትንቅንቅ በጨዋታው ላይ የሚታወቅ ነበረም። እንደውም በዛሬው ዕለት በርካቶች የሁለቱን ፍልሚያ ለማየት እንደጓጉ ሲናገሩ ነበር። ለማንኛውም ዕለተ እሁድ ባልተጠበቀ ሰዓት በፕሪሚየር ሊግ ምሽት 4 ሰዓት ክራቨን ኮቴጅ 27,700 ደጋፊዎች ፊት በማርኮ ሲልቫ የሚሰለጥነው ፉልሃም የሩበን አሞሪምን ማንቸስተር ዩናይትድ ያስተናግዳል። ከጨዋታው ምን እንጠብቅ? የዩናይትድ ደጋፊዎች በሀሳብ መስጫ ሳጥናችን ላይ ምልከታችሁ ልታደርሱን ትችላላችሁ። ከዩናይትድ ጋር በተያያዘ ግን አንድ መረጃ ለመጨመር ያክል ሜሰን ማውንት በቀጣይ ክረምት ክለቡን እንዲለቅ ይፈለጋል ተብሏል። በተለይም ኢኒዮስ ወጪዎችን ከመቀነስ አንጻር ለቡድኑ ረጅም ጊዜ ግልጋሎት መስጠት የማይችሉ ተጫዋቾችን እየቀነሱ እንደሆነ ይታወቃል። አንቶኒ እንኳን ወደ ሪያል ቤቲስ በውሰት እንደሸኙት ይታወቃል። 84% ደሞዙን አሸፍነው አሁን ደግሞ ሜሰን ማውንት በተደጋጋሚ ጉዳት ለቡድኑ ግልጋሎት እየሰጠ አይደለምና በቀጣይ ክረምት ኮንትራቱን የማቋረጥ እቅድ በዩናይትድ በኩል እንዳለ ነው እየተገለጸ የሚገኘው። ትላንትና እጅግ በጣም ተጠባቂ የነበረው የኢትሃዱ የማንቸስተር ሲቲና የቼልሲ ጨዋታ ብዙ አነጋጋሪ ነጥቦች አሉት። ማንቸስተር ሲቲ ጨዋታውን 3-1 በሆነ ውጤት አሸንፈዋል። ማንቸስተር ሲቲን አሸናፊ ያደረጉ ግቦችን ኤርሊንግ ብሮት ሃላንድ፣ ፊል ፎደን እና ግቫርዲዮል ከመረብ ሲያሳርፉ ለቼልሲ ገና ማዱኬ ነበር ገና በጨዋታው መጀመሪያ 2 ደቂቃ ውስጥ ማስቆጠር የቻለው። ኤርሊንግ ሃላንድ በውድድር ዘመኑም 18ኛ የፕሪሚየር ሊግ ግቡን አስቆጠረ። ማንቸስተር ሲቲ በስተመጨረሻ የ top four ቡድን ሆኗል። 41 ነጥቦችን በመሰብሰብ አራተኛ፣ ቼልሲ በ40 ነጥብ ወደ ስድስተኛ ተንሸራቷል። ቀጣይ ሳምንት ማንቸስተር ሲቲ ወደ ኤምሬትስ ያቀናና አርሰናልን ይገጥማል። ሰኞ ቼልሲ ከዌስትሃም ዩናይትድ ሌላኛው የሚያደርጉት ተጠባቂ የፕሪሚየር ሊግ ጨዋታ ነው። ከጨዋታው በኋላም የማንቸስተር ሲቲ ዋና አሰልጣኝ ፔፕ ጋርዲዮላ ቡድናቸው ቼልሲን ባሸነፈበት ጨዋታ ባደረገው እንቅስቃሴ መደሰታቸውን ገልጿል። ጎል ለማስቆጠር በቂ የግብ ዕድሎችን ፈጥረናል፣ በመጨረሻም በድሉ በጣም ተደስተናል ብለዋል። አሰልጣኝ ፔፕ ጋርዲዮላ አክለውም ያሳካነው የሚገባንን 3 ነጥብ ነው ሲሉ ቡድናቸው የተሻለ እንደነበረ ገልጿል። ተጨማሪ ተጫዋቾች ያስፈርሙ እንደሆነ የተጠየቁት ጋርዲዮላ አላውቅም፣ የምፈልገው ሁሉም የቡድን ተጫዋቾች ከጉዳት እንዲመለሱልኝ ነው ብለዋል። ሁሳኖቭ ገና እየተላመደ ነው። አንድ ልምምድ ነው አብሮን የሰራው። ቋንቋ ባለመቻሉ እሱን ማነጋገር አልቻልኩም። ከእሱ ጋር ለመግባባት የእሱን ቋንቋዎች መማር አለብኝ ብለዋል። ውድ ስህተት ነው የሰራው። ገና በጨዋታው የመጀመሪያ 2 ደቂቃ ላይ ወደኋላ በጭንቅላት የመለሰውን ኳስ እንግዲህ ኒኮላስ ጃክሰን ቆርጦበት ለማዱኬ አቀብሎ ግብ ተቆጠረ። ከ3 ደቂቃ በኋላም አደገኛ ጥፋት ሰርቶ ቢጫ ካርድ ተመለከተና በጣም መረጋጋት ተስኖት ነበረ። በኋላም ላይ ግን የሲቲ ተከላካዮች እነ ኤደርሰን አረጋግቶት ነው ወደ ጨዋታ የተመለሰው። አሰልጣኝ ፔፕ ጋርዲዮላ አያይዞም ኦማር ማርሙሽ በሳምንቱ አጋማሽ በሚደረገው የአውሮፓ ሻምፒዮንስ ሊግ ጨዋታ መሳተፍ እንደማይችል አረጋግጧል። በጨዋታው ላይ ግን እጅግ በጣም አስደናቂ መሆኑን የተናገሩት የሰማያዊዎቹ ዋና አሰልጣኝ ኤንዞ ማሬስካ ቡድናቸው ከወራት በፊት ከነበረበት አሁን የተሻለ ደረጃ ላይ እንደሚገኝ ገልጿል። እድገት እያሳየን ነው ያሉት አሰልጣኙ ከወራት በፊት ከነበርንበት አሁን እየተሻልነን እንደዚሁ አይነት ቅጽበቶች እየተሻሻለ ቡድኑ እንደሆነ ማሳያ ነው ብሏል። ከሽንፈቱ በኋላ በሳንቼዝ ላይ እምነት አለን። ይህ በእንዲህ እንዳለ እሱ ስህተት እየሰራ መሆኑን ያውቃል ሲሉ ተናግሯል። ያውም ዝም ብሎ ተራ ስህተት አይደለም ትላንትና የሰራው። አሰልጣኙ አክሎም ሮበን ሳንቼዝ መሻሻል እንደሚጠበቅበት ያውቃል። ለመሻሻል በየቀኑ ጠንክሮ መስራት ብቸኛው መንገድ ነው ሲሉ ነው የተደመጡት። በቼልሲ በኩል እንግዲህ በማንቸስተር ሲቲ፣ በሊቨርፑል እንደገና ዳግም በማንቸስተር ሲቲ ተሸነፉ። በዚህ ዓመት ከ Big Six ክለቦች ጋር ከዩናይትድ እና ከአርሰናል ጋር አቻ ወጥቷል። ቀሪ ጨዋታ አላቸው። ከሊቨርፑል፣ ከማንቸስተር ዩናይትድ፣ ከአርሰናል ጋር ገና ቀሪ ጨዋታ አላቸው። እነኝንስ ጨዋታዎች top six ኦቹን በምን አይነት መንገድ ይወጣሉ የሚለው ነገር የሚጠበቅ ነው የሚሆነው። እሳቸው እንግዲህ አሁንም በግብ ጠባቂው ላይ እምነት አለኝ ቢሉም ግቡ ከተቆጠረ በኋላ ግን ኤንዞ ፈርናንዴዝ ያሳየው ምልክት ልክ ምስሉ ላይ በምትመለከቱት መልኩ ግቡ ሲቆጠር ነው ይሄንን እንግዲህ ራሱን ይዞ ማመን ያቃተው። ትልቅ ስህተት ነው የሰራው። ወይ ላያድነው ነገር ኳሱን ወይ ሃላንድ ላይ ላይደርስበት ለምን በዛን ያክል ደረጃ ጎሉን ጥሎ እንደወጣም እርግጠኛ መሆን አይቻልም። ከዛ በተጨማሪ ሃላንድ ግቡን የማስቆጠር ንጻሬው ራሱ 0.3 ነበረ። ከዛ ተነስቶ ነው እንግዲህ ወደ 100% ግብ እንዲሆን ያደረገው። በኋላም ላይ እንግዲህ ግብ ጠባቂው በዛን ያህል ደረጃ ኳሱን መረቡን ለቆ መውጣቱን ተከትሎ ነበረ ኳሷን ማስቆጠር እየቻለው። በጆሽኮ ግቫርዲዮል በኩል እጅግ በጣም አስደናቂ ጉዞ ላይ ይገኛል። በ74 ጨዋታ 10ኛ ግቡ ላይ ደርሷል። ትላንትና ሜዳ ውስጥ ብዙ ሲታተር የነበረው የማንቸስተር ሲቲ ተጫዋች ነበረ። አዲሱ አጥቂ ኦማር ማርሙሽን በተመለከተም ኤርሊንግ ብሮት ሃላንድ ሀሳቡን አጋርቷል። እጅግ በጣም special ተጫዋች ብሎታል። የሆነ ነገር ማድረግ እንደሚችል አሳይቶናል። ግብም አስቆጥሯል፣ ተሽሮበታል ብሏል። ሌላኛው የሳንቼዝን ስህተት የተመለከትንበት ግን VAR የሻረውን ግብ ሲናገር ማለት ነው። ያው ኦፍሳይድ መሆኑ ተረጋግጧል። ኤርሊንግ ብሮት ሃላንድ ግን ለምን እንደተሻረ እርግጠኛ ባልሆንኩበት ግብ ላይም ተሳትፎ ነበረና ለቡድኑ ጥሩ ግልጋሎት መስጠት የሚችል ተጫዋች እንደሆነ ተመልክቻለሁ ብሏል። ቼልሲ በአንድ ወር ውስጥ ያሳካው ነጥብ 5 ብቻ ነው። ልክ በዚህ ሰዓት በ December ወር 35 ነጥብ ይዞ ሁለተኛ ደረጃ ላይ ነበረ። አሁን ግን ከአንድ ወር በኋላ 5 ነጥብ ብቻ ሰብስቦ በ40 ነጥብ ስድስተኛ አሽቆልቁሏል። ለቼልሲ ወሩ ጥሩ አልነበረም። ኒኮላስ ጃክሰን በመጀመሪያ አጋማሽ በርካታ የግብ ዕድሎችን አምክኗል። በተለይም ከኮል ፓልመር ያገኘውን ኳስ መሞከር ሲችል ማዘግየቱ በርካቶችን እንግዲህ ይህ አጥቂ አሁንም ተይዞ ቼልሲ ለ top four ያሰጋል እያሉ ነው። ግን በጨዋታው ላይም ጥሩ የሚባሉ ቁጥሮችን ካስመዘገቡ ተጫዋቾችም አንደኛው ነበር። በዚህ ውድድር ዓመት በሊጉ እንደ ሳንቼዝ ስህተት የሰራ እናገኝም። አሁን አምስት ትልልቅ ስህተቶችን ሰርቶ ቡድኑ ግብ አስተናግዷል። Calendar ኡ እንደሚነግረን ከሆነ ቀጣይ ጉዟችን ኤሚሬትስ ነው። አሁን ዝግጅታችን ለአርሰናል ጨዋታ ይሆናል ብሏል። ስለሆነም ለአርሰናል ጨዋታ በደንብ ራሳችንን ማዘጋጀት እንችላለን ብሏል። በፕሪሚየር ሊጉ የመጀመሪያ ጨዋታውን ያደረገው ኩሳኖቭ በኡዝቤኪስታን ታሪክ የመጀመሪያው ተጫዋች መሆን ችሏል። በፕሪሚየር ሊግ ጨዋታ ማድረግ የቻለም የመጀመሪያውም ጨዋታ ላይ የመጀመሪያ ትልቅ ስህተት ሰርቷል። ኤደርሰን በፕሪሚየር ሊጉ በታሪክ እንግዲህ ከፖል ሮቤንሰን በመቀጠል አምስት assist ኦችን አድርጓል። ይህም በሊጉ ታሪክ በርካታ assist ኦችን ያደረገ ግብ ጠባቂ አድርጎታል። ኤርሊንግ ብሮት ሃላንድ ከምንም ላስቆጠራት የሳንቼስ ስህተት assist የተደረገለት ከሱ ነበረ። ሃላንድ በዚህ ውድድር ዘመን ለማንቸስተር ሲቲ 31 ጨዋታ 24 ግቦች፣ ሁለት assist ማበርከት ሲችል ሃላንድ ጨዋታውን የጀመርንበት መንገድ ከባድ ነበር፣ ግን በአጠቃላይ ጥሩ ተጫውተናል። የዶርትመንድ ደጋፊ ስለነበርኩኝ ኦማር ማርሙሽን በደንብ ተከታትየዋለሁኝ። ጥሩ የቡድን አጋር መሆን ይችላል ብሏል። በአጠቃላይ ለሲቲ በ89 ጨዋታ 81 ግብና 14 assist፣ በ89 ጨዋታ 95ኛ የግብ አስተዋጽኦ ላይ ደርሷል። ፊል ፎደን ባለፉት አራት የፕሪሚየር ሊግ ጨዋታዎች ላይ በርካታ ግቦችን አስቆጥሯል። ዌስትሃም ላይ አንድ፣ ቼልሲ ላይ አንድ፣ ብሬንትፎርድ እና ኢፕስዊች ላይ እያንዳንዳቸው ላይ ሁለት ሁለት ግቦችን አስቆጥሯል። በአጠቃላይ ባለፉት አራት ጨዋታ ስድስተኛ ግቡ ላይ ሲደርስ፣ በተቃራኒው ኮል ፓልመር ማንቸስተር ሲቲን ከለቀቀ በኋላ ከማንቸስተር ሲቲ ጋር በተቃራኒው በተፋለመበት አምስት ጨዋታ አንድ ግብ ብቻ ነው ሲቲ ላይ ያስቆጠረው። እስካሁን ምንም assist አላረገም። ከጨዋታው መጠናቀቅ በኋላ ለረጅም ደቂቃ ነበረ በሜዳ ውስጥ ከፔፕ ጋርዲዮላ ጋር ቆይተው ሲያወሩ የነበረው። ያወሩት ነገር እስካሁን ይፋ አልተደረገም። ምናልባት ከንፈር አንባቢዎች ይፋ ያደርጉታል ተብሎ ይጠበቃል። ለረጅም ደቂቃ ግን ሜዳ ውስጥ ሲያወሩ ነበረ። ለየት ያለው ነገር የቼልሲ ደጋፊዎች በስቴዲየም ውስጥ ጋርናቾ መቼ ነው እኛን የሚቀላቀል እያሉ ሲዘምሩ ነበረ። የፕሪሚየር ሊጉ መሪ ሊቨርፑልም አንፊልድ ሮድ ስቴዲየም ላይ የነበረውን ጨዋታ ኢፕስዊች ታውንን 4-1 በሆነ ውጤት አሸንፏል። ሶቦዝላይ ሳላህ እንዲሁም ኮዲ ጋክፖ ግብ ሲያስቆጥሩ ኮዲ ጋክፖ ሁለት ግቦችን ያስቆጠረው፣ ግሬቨርስ ብቸኛዋን የኢፕስዊች ታውንን ግብ በጨዋታው ላይ ማስቆጠር ችሏል። ሞሐመድ ሳላህ በፕሪሚየር ሊጉ አንፊልድ ላይ ያስቆጠራቸውን የግብ መጠኖችም 100 አድርሷል። በአጠቃላይ በሁሉም ውድድሮች ከ100 አልፏል። ነገር ግን በፕሪሚየር ሊግ ብቻ አንፊልድ ሮድ ላይ 100ኛ ግብ ሆኖ ተቆጥሮለታል። ሞሐመድ ሳላህ አሁን ከቴሪ ዳንኤል ሄነሪን በመብለጥ የፕሪሚየር ሊጉ ሰባተኛው ከፍተኛ ግብ አስቆጣሪ መሆን ችሏል። በቀጣይ የሰርጂዮ ኩን አጌሮን ሪከርድ ለመስበርም ጥቂት ግቦች ብቻ፣ ስምንት ግቦችን በቀጣይ የሚያስቆጥር ከሆነ ስድስተኛ ላይ ከሚገኘው ሰርጂዮ ኩን አጌሮ እኩል ይሆናል። ዘጠኝ ግቦችን በፕሪሚየር ሊጉ ካስቆጠረ በቀጣይ ከሰርጂዮ ኩን አጌሮም ይልቅና ስድስተኛው የፕሪሚየር ሊጉ ከፍተኛ ግብ አስቆጣሪ መሆን ይችላል። ልዩ ብቃቱን ነበረ ሙሐመድ ሳላም በጨዋታው ላይ ማስመልከት የቻለው። ኮዲ ጋክፖ የጨዋታው ኮከብና ሁለት ግብ አስቆጣሪው፣ 26 ኳስ የማቀበል ሙከራ ውስጥ 23ቱ ስኬታማ ነበሩ። አራት የአንድ ለአንድ ግንኙነት አሸንፈዋል። ሶስት የኳስ ንክኪ በተቃራኒ ሳጥን ውስጥ፣ ሶስት የግብ ሙከራ፣ ሁለት ኢላማውን የጠበቀ ሙከራ፣ ሁለት tackle፣ ሁለት ጎል፣ አንድ እድል ፈጠረ፣ አንድ assist አደረገ። ምናልባት ያስቆጠራት የቡድኑ አራተኛ የእሱ ሁለተኛ ግብ ግን ለትሬንት አሌክሳንደር አርኖልድ የሚያስጨበጭብ ነበረ። እጅግ በጣም ጥራቱን የጠበቀ assist ን ያደረገለት ኮዲ ጋክፖም ድንቅ አጨራረስ ነበር። ኮዲ ጋክፖ በትሬንት አሌክሳንደር አርኖልድ ላይ ሀሳቡ ሲያጋራ ሁሉም ሰው የአርኖልድን ጥራት ያውቃል፣ የሚያሻማቸው ኳሶች ሳጥን ውስጥ ፍጹም ናቸው ብሏልና በርካቶችን በጣም ነው ያደነቁለት የ assist ኡን። ይቺን አይነት assist ምናልባት ኬቨን ደብሮይነ ባለፈው ሳምንት ለፊል ፎደን እንደዚህ አይነት assist አድርጎለት ነበረ። ትላንትና ደግሞ ትሬንት አሌክሳንደር አርኖልድ እጅግ በጣም የተለየችዋን assist አስመለከተን። ሊቨርፑል አንፊልድ ላይ ቀድሞ ባስቆጠረባቸው ያለፉት 96 ጨዋታ ላይ ሽንፈት አልቀመሰም። በ87ቱ ድል ሲያደርግ በ9 ጨዋታ ደግሞ አቻ ወጥቷል። እጅግ በጣም አስደናቂ ጉዞ ላይ ይገኛሉ። ቀድሞ ባስቆጠረባቸው ተከታታይ 39 ጨዋታ ላይም ማሸነፍ ችሏል ሊቨርፑል። ኮዲ ጋክፖ አንፊልድ ላይ ባረጋቸው ያለፉት ሰባት ጨዋታዎች በሁሉም ጎል ማስቆጠር ችሏል። ይህም ከየትኛውም የፕሪሚየር ሊግ ተጫዋች ካለፈውም እንግዲህ ኔዘርላንዳውያን ማለት ነው እጅግ በጣም የተሻለ ያደርገዋል። ከሩድ ቫን ኒስተልሮይም ከሮቢን ቫን ፐርሲም የተለየው ሆላንዳዊ ያደርገዋል። ይህን ተጫዋች የጨዋታውም ኮከብ ነበረ። በሊቨርፑል በኩል 300ኛ ጨዋታውን ማድረግ የቻለው ቨርጅል ቫንዳይክ ነው። 300 ጨዋታዎችን ያደረገ ለሊቨርፑል 208ቱ ድል፣ 44 ተሸነፈ፣ 47 አቻ ተለያይቷል። እጅግ በጣም አስደናቂ የሚባል ጉዞ ላይ ይገኛል ካፒቴናቸውም። በትላንትናው ጨዋታ ላይም ወደ 60,420 ደጋፊዎች በአንፊልድ ተገኝተዋል። ይህም ሪከርድ ሆኖ ተመዝግቧል። ሞሐመድ ሳላህ በ19 ግብ ይመራል። ሃላንድ በ18 ግብ ይከተላል። አሌክሳንደር አይሳክ 17 ግቦችን ሲያስቆጥሩ ዋንጫውን ለማንሳት ደግሞ ኦፕታ 92.7%፣ ሊቨርፑል 7.1፣ አርሰናል። አሁን ሲቲም ወደ ዋንጫ ፉክክሩ በኦፕታ ተመልሷል። 0.2 ተሰጥቶታል። ቼልሲ 0.03 ተሰጥቶታል። ሊቨርፑል ግን የዘንድሮን ዋንጫ የማንሳት ግምት 92.7% ወስዶታል። ሊቨርፑል በቀጣይም በርንማውዝ፣ ኤቨርተን፣ ወልቭስ፣ ማንቸስተር ሲቲ እና ኒውካስል ዩናይትድ እያለ በተከታታይ ጨዋታውን ያደርጋል። የሞሊኒክሱ ጨዋታ ግን አነጋጋሪ ነው። ጨዋታው በአርሰናል 1-0 ይጠናቀቅ እንጂ ከዚች አንድ ግብ በፊት የነበሩ ክስተቶች ጨዋታው ላይ ብዙ ነገሮችን ለውጠዋል። በጨዋታው ሁለት ቀይ ካርዶችን ተመልክተናል። ሉዊስ ስኬሊ 43ኛው ደቂቃ በአርሰናል በኩል፣ ጎሜዝ በወልቭስ በኩል 70ኛው ደቂቃ በቀይ ካርድ ሲወጡ የማሸነፊያውን ግብ ካላፊዮሪ 74ኛው ደቂቃ ላይ ማስቆጠር ችሏል። ከረፍት በኋላ ነበረ ካላፊዮሪ ተቀይሮ የገባው። የመድፈኞቹ ዋና አሰልጣኝ ማይክል አርቴታም ከጨዋታው በኋላ በሰጡት ጋዜጣዊ መግለጫ ሊዊስ ስኬሊ የተመለከተው ቀይ ካርድ ይግባኝ እንኳን አያስፈልገውም፣ ዝም ብሎ ፕሪሚየር ሊጉ ራሱ ይቅርታ ጠይቆን ቀይ ካርዱን ያነሰዋል ብለዋል። ምንም ቃላት የሚያስፈልገውም ስህተት ውሳኔ፣ ምንም ቃላት የማያስፈልገው የስህተት ውሳኔ ብለውታል የማይክል ኦሊቨርን። እንደዚህ አይነት ውሳኔም ተመልክቼ አላቅም፣ በጣም ተበሳጭቻለሁ፣ ቃላቶች አይገልጸውም ንዴቴን ብለዋል። እጅግ በጣም ነበረ ሚኬል አርቴታ የተበሳጩት። እንደውም በርካቶች ዘንድ ትላንትና ሚኬል አርቴታ የተደነቁት ብስጭታቸውን ወዲያው ተቆጣጥረው ጨዋታውን በምን አይነት መንገድ እንደሚያስተካክሉት ወዲያው ከረዳቶቻቸው ጋር ውይይት አድርገው ጨዋታውን መቆጣጠርም ችሏል። ጎሜዝ እስኪወጣላቸውም ድረስ ጥሩ ነበሩ። በኋላም ላይ የቁጥር ብልጫው ሲስተካከል ግብ አስቆጥሯል። አርቴታ አክለውም በዚህ ዓመት የማንቸስተር ዩናይትዱ አማካይ ብሩኖ ፈርናንዴዝ በቶተንሃም ጨዋታ ላይም እንዳጋጠመው አይነት ነገር ነው። ውሳኔው እንዲሻር ይግባኝ ማለት እንኳን ባያስፈልገንም ይግባኝ እንላለን፣ ግን ፕሪሚየር ሊጉ ያለምንም ጥርጥር ይቅርታ ጠይቆን ቀይ ካርዱን ያነሳልናል ብለዋል። የ39 ዓመቱ ዳኛ ማይክል ኦሊቨር እስካሁን እንደ አርሰናል የቀለላቸው ክለብ የለም ቀይ ካርድ ለመምዘዝ፣ ስምንተኛ ቀይ ካርዳቸው ላይ ደርሰዋል። አርሰናልንም በታሪክ በርካታ ቀይ ካርድ የተመለከተው ክለብ አድርገውታል። በአጠቃላይ አርሰናል ዘንድሮ አራት ቀይ ካርዶችን በመመልከት በፕሪሚየር ሊጉ የሚስተካከለው ቡድን የለም። ዌስትሃም፣ ሳውዝሃምፕተን 3 3 ቀይ ካርድ፣ አስቶን ቪላ፣ ኖቲንግሃም፣ ፉልሃም፣ ዩናይትድ፣ ኢፕስዊች፣ ወልቭስ 2 2 ቀይ ካርድን ተመልክተናል። የአርሰናልን ያክል ግን ቀይ ካርድ የተመለከተ ክለብ አናገኝም። ይህ ቀይ ካርድ በርካታ አነጋጋሪ ነጥቦች አሉት። እንመለስበት። ቀይ ካርዱ ላይ ሪካርዶ ካላፊዮሪ ብቸኛዋን ግብ አስቆጣሪው ወደ ሜዳ ስገባ የማስበው ሁሉ ስለማሸነፍ ነው ሲል ተደምጧል። ከቡድን ጓደኞች ጋር እየተቀላለድን ስንስቅ ነበረ፣ ምክንያቱም እንደዚህ አይነት ጎል ማስቆጠረው እኔ ብቻ ነኝ እያልኳቸው ነበር ብሏል። በቀላል ነገሮች ላይ ማተኮር አለብኝ፣ ምክንያቱም ይህ የኔ ስራ ነው ብሏል። ምናልባት አጥቂ በሚያስቆጥረው አይነት performance ነበረ ግቧን ያስቆጠራት ሳጥን ውስጥ ተገኝቶ ለእኛ በጣም አስፈላጊ ውጤት ነው ያለው ሪካርዶ ካላፊዮሪ እንደማስበው በዚህ ዓመት ቀይ ካርድ ባየንበት ጨዋታ ያሸነፍንበት የመጀመሪያ ጨዋታችን ብለዋል። ጨዋታውን ማሸነፍ በጣም ፈልጌ ነበር ያሉት ሚኬል አርቴታ ቀይ ካርዱ ግን ውስብስብ ነገር ነው ያመጣብን ለኛ ብለዋል። ሁኔታው ቢፈጠርም ግን እጅ ላለመስጠት ሞክረናል። ክፍት ቦታዎች ለመፍጠር እና ግብ ለማስቆጠር በርካታ ሙከራዎችን አድርገናል። በኋላም ተሳክቶልናል ብለዋል። ጎሜዝ 70ኛው ደቂቃ በቀይ ካርድ እስኪወጣ ጨዋታው ሙሉ ለሙሉ ከእጃቸው አልወጣም ነበረ። ዩሊያን ቲምበር እንዲሁም አስገራሚ ተጫዋቾች አሉን በዚህ ክለብ ውስጥ፣ በዚህ ቡድን ውስጥ አስገራሚ ነገሮችን እናገኛለን። አሁንም ለቀጣዩ ጨዋታ ዝግጁ ነን። እናም በስብስቡ እምነት አለኝ። ያሳየነውም ነገር በጣም አስደስቶኛል ብለዋል። ማይክል አርቴታም አራት ቀይ ካርድ የተመለከቱበትን አጋጣሚ ሲጠየቁ እንደዚህ አይነት ነገሮች ሲፈጠሩ ቡድኑን መታደግ ትልቁ ስራ የኔ ነው። በእርግጥ አሁን ይህ በጎዶሎም የመጫወት ሁኔታ እየተላመድነው መተናል። ቀስ በቀስ በጎዶሎ እየተጫወትን ነው ብለዋልና እንደውም እሳቸው በመጀመሪያዎቹ የፕሪሚየር ሊግ ጨዋታዎች ላይ ዴክላን ራይስ እና ትሮሳርድን በቀይ ካርድ ሲያጡ በ11 ተጫዋቾች ዓመቱን ስለመጨረሴ እርግጠኛ አይደለውም ብለው የፕሪሚየር ሊግ ዳኞችን ወርፈዋቸው ነበረ። በአንድ ወቅት የአርሰናሉ እንግዲህ legend አሰልጣኝ አርሰን ዌንገር የእንግሊዝ ዳኞች ወደ ዓለም ዋንጫ አይሄዱም ብለዋቸው ነበረ ከሚሰሩት ስህተት አንጻር። የቀድሞ ፕሪሚየር ሊግ ዳኛ የነበረው ማይክል ሃልስ የሊዊስ ስኬሊ ቀይ ካርድ የተሳሳተ ነው፣ ዳኛው መስጠት አልነበረበትም ሲል ማይክ ኦሊቨርን ተችቷል። ማይክ ዲን በርካቶች ታውቁታላችሁ እኚህን አልቢትርም ይግባኙን በእርግጠኝነት አርሰናል ያሸንፋል ብለዋል። እንደሚታወቀው ማይክ ዲን አሁን በ VAR ክፍል ውስጥ እየሰሩ እንደሆነም ይታወቃል። ማይክ ኦሊቨር በዳኝነት ዘመኑም ከየትኛውም ቡድን በላይ አርሰናል ቀይ ካርዶችን ሲመዝ፣ ሊዊስ ስኬሊ በቀይ ካርዱ ምክንያት ጸንቶ የሚቆይበት ከሆነ በቀጣይ ከማንቸስተር ሲቲ እና ከኒውካስል ጨዋታ የሚያመልጠው ነው የሚሆነው። ግን ቀይ ካርዱ የመነሳት እድሉ በርካቶች ዘንድ ከፍተኛ ነው እያሉ ነው። ለማንኛውም ሃቨርትዝ ከጨዋታው በኋላ ጉዳት አጋጥሞት የሕክምና ምርመራ ሲደረግ ነበር። ለአውሮፓ ሻምፒዮንስ ሊግ የሳምንቱ አጋማሽ ጨዋታ ይደርሳል አይደርስም በሚለው ላይ የአሰልጣኙ መግለጫ ይጠበቃል። ዛሬ ክሪስታል ፓላስ ከብሬንትፎርድ፣ ቶትናም ከሌስተር ሲቲ፣ አስቶን ቪላ ከዌስትሃም፣ ማንቸስተር ዩናይትድ ከፉልሃም ጨዋታ ያደርጋሉ። የፉልሃምና ዩናይትድ ጨዋታ ምሽት 4 ሰዓት የሚደረግ ጨዋታ ነው።
ላሊጋ ሪዮ ቫይካኖ ከዥሮና፣ ሪያል ሶሴዳድ ከሄታፌ፣ አትሌቲኮ ቢልባኦ ከሌጋኒስ፣ ባርሴሎና ከቫሌንሺያ። በጣሊያን ሴሪ ኤሲ ሚላን ከፓርማ፣ ዩዲኒዜ ከሮማ፣ ሊቼ ከኢንተር ሚላን፣ ላዚዮ ከፊዮረንቲና። በፍራንስ ሊጋ ሊሃቨር ከብሪስት፣ ሌጋኒስ ከአንገር፣ ናንትስ ከሊዮን፣ ቱሉስ ከሞምፔሌ፣ ኒንስ ከማርሴ። በቡንደስሊጋ ሆፈንሄም ከፍራንክፈርት፣ ሴንት ፓውሊን ከዩኒየን በርሊን ጨዋታቸውን ያደርጋሉ። ፕሪሚየር ሊጉን ብቻ ለማስታወስ ያክል ሲቲ ቼልሲን 3-1፣ በርንማውዝ ኖቲንግሃም ፎረስትን 5-0፣ ሊቨርፑል ኢፕስዊችን 4-1፣ ኒውካስል ሳውዛምፕተንን 3-1፣ አርሰናል ወልቭስን 1-0፣ እንዲሁ ኤቨርተን ብራይተን ኤንድ ሆቭ አልቢዮንን 4-1 ያሸነፉበት ጨዋታ በሳምንቱ ዕለተ ቅዳሜ በፕሪሚየር ሊግ የተመለከትናቸው መርሃ ግብሮች ነበሩ። ዛሬ ክለቦቻችሁ ጨዋታ የሚያደርጉ ከሆነ መልካም ዕድል ይግጠማቸው። የሀሳብ መስጫ ሳጥናችን ላይ ግምታችሁ እንዲሁ ልታደርሱን ትችላላችሁ። ከቃል ስፖርት ዩቲዩብ ቻናል ዕለተ እሁድ ማለዳ ያሰናዳንላችሁ መረጃዎቻችን እነኚህን ይመስሉ ነበር። ሰናይ ቀን።